ሰላም፣ በዚህ ቪዲዮ ይዤላችሁ የመጣሁት ሶስት prime location ለመኖር ብሎም ደግሞ ለኢንቨስትመንት ምቹ የሆኑትን ነው ማለት ነው። እነዚህ ሶስት prime location የምንላቸው በአንደኛ ደረጃነት የምናስቀምጣት ቦሌን ነው። ቦሌ እንደምናውቀው እንግዲህ ቆየት ከማለቷ የተነሳ እጅግ በጣም ምቹ የሆነች prime location ናት። ሁለተኛው ደግሞ ሳር ቤት ነው። ሳር ቤት ላይ ብዙ ኤምባሲዎች ብሎም ዲፕሎማቶች ስለሚገኙበት እጅግ በጣም ተመራጭና prime location ያስብሏል። በሶስተኝነት ደረጃ እየመጣች ያለችው፣ ስሟን update እያደረገች እየተሻሻለች የመጣችው፣ እያደገች የመጣችው ፒያሳ ናት። ፒያሳ ላይ እርድናውም እንደቀጠለ ነው። ከዛም በተጨማሪ ደግሞ እጅግ በጣም modern እና luxury የሆኑ residential ኦች እንዲሁም ደግሞ commercial center ኦች እየተሰሩባት ይገኛል። በዚህ 2 ዓመት ውስጥ metropolitan city ነትን የምታገኝ ይሆናል። ስለዚህ invest ለማድረግ ሲያስቡ ፒያሳን ተቀዳሚ ምርጫው እንዲያደርጉ በዚሁ ነግሮታለሁ። አመሰግናለሁ። ሰላም፣ በዚህ ቪዲዮ ይዤላችሁ የመጣሁት ሶስት prime location ለመኖር ብሎም ደግሞ ለኢንቨስትመንት ምቹ የሆኑትን ነው ማለት ነው። እነዚህ ሶስት prime location የምንላቸው በአንደኛ ደረጃነት የምናስቀምጣት ቦሌን ነው። ቦሌ እንደምናውቀው እንግዲህ ቆየት ከማለቷ የተነሳ እጅግ በጣም ምቹ የሆነች prime location ናት። ሁለተኛው ደግሞ ሳር ቤት ነው። ሳር ቤት ላይ ብዙ ኤምባሲዎች ብሎም ዲፕሎማቶች ስለሚገኙበት እጅግ በጣም ተመራጭና prime location ያስብሏል። በሶስተኝነት ደረጃ እየመጣች ያለችው፣ ስሟን update እያደረገች እየተሻሻለች የመጣችው፣ እያደገች የመጣችው ፒያሳ ናት። ፒያሳ ላይ እርድናውም እንደቀጠለ ነው። ከዛም በተጨማሪ ደግሞ እጅግ በጣም modern እና luxury የሆኑ residential ኦች እንዲሁም ደግሞ commercial center ኦች እየተሰሩባት ይገኛል። በዚህ 2 ዓመት ውስጥ metropolitan city ነትን የምታገኝ ይሆናል። ስለዚህ invest ለማድረግ ሲያስቡ ፒያሳን ተቀዳሚ ምርጫው እንዲያደርጉ በዚሁ ነግሮታለሁ። አመሰግናለሁ።